ኮካ ጠርሙስ ምናምን የሚጠፋበት ርዕሱ መጥራት ስለሚደብረኝ ነው ታውቃለህ። የ South Africa ፊልም ትዝ ይላችኋል። ኮካ ጠርሙስ ምናምን ወድቆበት ምናምን የሆነ ጫካ life ምናምን ያለው የዙሉ ምናምን ጎሳ፣ አንዴ የዙሉ ጎሳ ዋናቸው አሚራቸው አዟቸው አይደለ ሀበሾቹ ምናምን ከነነብሳቸው ምናምን ነው ይቀፋል አፍ ራሱ ማለት ነው። ጎማ ውስጥ አድርጓቸው ምናምን ነገር ሰፈር ሲያደርጉ can imagine እንዴት ነው ስደት የሚናፍቃችሁ በዚህ context እንዴ? ሀገር ውስጥ እኮ ሰርተህ መለወጥ ትችላለህ። ወደ ቫምፓየር መለወጥ ትችላለህ። ህይወትህን ወደ ሞት መቀየር ትችላለህ። የሆነ አይን አውጣ ምናምን ከሆንክ YouTuber መሆን ትችላለህ። OMG ምን ሆነህ ነው? ለምንድን ነው ወደ ስደት ምናምን የምታተኩሩት እንዴ? በዲግሪ ስራ ካላገኘ ማስተርስ ነው። በማስተርስ ስራ ካላገኘ PhD ነው። PhD ን ትይዛለህ፣ ቀበሌ ትገባለህ፣ ካድሬ ትሆናለህ። ከዛ ይሄንን ወጣት እያባረርክ ቲሸርት እያለበስክ 200 250 ብሩን አበልታ ጎርሰዋለህ። የሆነ ፕሮጀክት ታፈናለህ። ከዛ በኋላ asylum ህን ትጠይቃለህ። አሜሪካ ሄደህ ፋራ ነህ እንዴ? ግን በኬንያ ነው የምትሄጂው። የአራዳ ልጅ ሞያሌ። እዛ ስትደርሺ ግን መንገዱን ስለጠቆምኩሽ ጀለሴ ሁለት ወርሽን ካንተ እፈልጋለሁ። አንድ ቫንስ፣ አንድ ሪቡክ። Thank you። የ freak ነገር።
አብዛኛው የኃይል ክርክር አንዱ ካልወደቀ አንዱ አይሸንፍም። ገመድ ጉተታ በለው። Discussion ግን፣ የ intellect ክርክር ግን ከአንተ ለመውሰድ የተዘጋጀ ሰው፣ ለመቀበልም ለመስጠትም ready የሆነ የእሴት platform ነው። ክርክሮች የትኛውንም አቋም የያዙ በሌላኛው በተቃራኒያቸው ውድቀት ላይ empire ኣቸውን የሚሰሩ stupid ኦች ናቸው። እኔ ክርክር አልወድም። ምክንያቱም ያለኝ ህይወት enjoy እያረኩት ነው፣ ተመችቶኛል። በክርክር ውስጥ extra የሆነ ነገር ሰብስቤ ምናምን ማበጥ አልፈልግም። ሰው ላይ extra ነገር ያሳብጣል። ቦርጭ እብጠት ነው። ኩፍ ማለት ሰው ሰላም ሲል እብጠት ነው። Swell ያደርጋል። Dissipate የምታደርገው ego ህን በ self talk ነው፣ meditate በማድረግ ነው። አንተ የተሰራው ከነፍስ፣ ከስሜትና ከአእምሮ ስለሆነ ለሁሉም ሀቃቸውን ለማዳረስ ተፍተፍ ስትል ምንም ጊዜ አይኖርም ስለ ብልጽግናና የዜማ የምትሰማበት። ጤነኛ ትሆናለህ። ገባ? ጤናችሁ ነው የምትፈልጉት ስልጣን።
ጋሽ ማህሙድ በጣም የተከበረ አርቲስት ነው። በዚህ አጋጣሚ አክብሮቴን ልግለጽልህ እና ምን አዲስ ነገር አንዴ ድምጽ ቀንሱ አሉ እና stage በትርፍ ሰዓቱ እየዘፈነ ምናምን የለም። Stage ደግሞ ያስተባብራል ታውቃለህ።
አምባሰል ዳመናኔ የእጁ ዝናብ ነው። ፒያኒስቱ በርር ምናምን ቅርዝዝ ያለ የለም ወንዶ ነው የሚቀመው ምናምን በቃ ምናምን አምባሰል ዳመናኔ የእጁ ዝናብ ነው ምናምን ከዚያው ነው ይቋረጥና አንዴ ማህሙድ መልእክት መልእክት ይለዋል ባሉ ከዛ ጋር መልእክት መልእክት ምናምን 43 72 48 B ከፊት ከፊት ቆመ መንገድ ዘግተሃል። 43 52 70 B ከፊት ቆመሃል። 42 73 B ውይ የኔ ነው እንዴ? ቆይ አስተካክየው ልምጣ ምናምን ወርዳ በጋሽ ማሙ።
ከዛ ወርዶ አስተካክሎ ምናምን ከመጣ ማሙ ቶሎ ብለህ እንደዚህ ይላል ባሉ እኮ አቤት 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 ነው እያልከች።
አሁን ጥሩ ስራ ማስታወቂያ አያስፈልግም የሚባለው እውነት ነው ብለህ ነው? ውሸት ነው። እኔ አሁን በእኔ ባለኝ ተሰሚነት ምናምን ተሜን ተምሰሪን ላፈምሰው እሱን ሊያፈምሰኝ እንጂ እውነቴን ነው የምልህ። ምን አይነት መኪና አለ ለአንተ? ዶቼ ወይስ ደግሞ ቮልስ ወይስ ደግሞ 5L ወይስ ደግሞ latest? ለምን ቴስላ አይሆንም? ለምን ሪቮ አይሆንም? ለምን ኮሮላ አይሆንም? ለምንድን ነው ቪትስ ያሪስ ለምን አይሆንም? ለምን መተህ ምንጣፍ አታሰራም? ከሰራ ዋስትና ያለው ቆንጆ ነገር አታሰራም ወይ? ሰው እስኪ ጨቀጭቃችሁ ነው የሚጠብቁት። ራሳችሁ አስባችሁ የምታደርጉት ነገር የለም። ቦታ ነው የምትፈልገው። ቦታ የምትፈልግ ከሆነ ይኸው እዚህ ቤተል ነው አደባባዩ ጋር በግተራው ጋር። በግ አትግዛ። አመል ሆኖባችኋል የእኛ ሰዎች። መኪና መጀመሪያ መኪና አሰራ። ምን ብለን እንንገራችሁ? መቼ ነው የምትሰለጥኑት? እዚህ ቆንጆ ስራ ማሰራት ማያደጋግም ነገር ዋ ኢና ሊላህ።
ኮንዶሚኒየሙን የለ ምን የለ በቃ ከጫፍ እስከ ጫፍ አዲስ አበባ ሞልቶ ፉሪ ሞላ፣ አለም ገና ሞላ፣ ኬንቴሪ ሞላ፣ በዛ በኩል እስከ ሱሉልታ ድረስ ሞላ፣ በዚህ በኩል እስከ ቡራዩ ሞላ። በቃ ያልሞላው ሞላ የሚባለው ስም ብቻ ነው። አረ ሞላ የሚባል ስም ግን እንዴት ይጨንቃል! ኢና ሊላሂ፣ በጣም stress አለው። ሞላ የሚባሉ ሰዎች observe አድርጋችኋል ወይ? ሽጉጥ አላቸው።
አጠር ብለው ጠቆር ያሉ ደንደን ያሉ ናቸው። ጃኬት የሚያደርጉ ሽሮ color 120 ብር እዛ ቦንዳ የሚሸጠው። አለበለዚያ ደግሞ የሆነ ካራሶሪያ ምናምን የሚሰሩ ውርድ ጀማዎች የሉ፣ grinder በግራ እጁ ይዞ ምናምን የሚቆርጥ እንደዚህ አይኑን ጨፍኖ ምናምን ሞላ ወይ ደላላ ናቸው ወይ ከብት ነጋዴ ናቸው። ሞላ፣ what an amazing name። እኔ እውነቱን ልንገርህ፣ ሞላ ብባል ኮንዶሚኒየም እንኳን ቢወጣልኝ አቤት አልልም። ሞላ፣ what's going on? Think about it። አስቡበት። ስማችሁ ከየት ነው የመጣው? እጣ ፈንታ ነው። ስም ሊቀየር ይችላል። ሞላ ከሞላ እኮ ተኮላ ይሻላል። ተኮላ በቃ ደስ ይላል። ቢያንስ ተን ብታነሳው ኮላ ይወጣዋል። አስቡበት። እኔ እንደ ወንድም ነው የምመክራችሁ። ሰው ዝም ብሎ በስማችሁ ብቻ ለምን ይጠላችኋል? ለምን ይፈራችኋል? ሞላ ቢባል እኮ ስንት ቀና አለ፣ ስንት ሀብታም አለ። እኔ ሞላ ጋር ተቀጥሬ 10,000 ብር ከምናገኝ ከነ ድህነት ባክ ይሻለኛል ነው የሚለው ሰው። ኪሩቤል፣ ዳኒ፣ ዴቭ የሚባሉ ልጆች ሞላ፣ oh my God።
እኔ ሰሞኑን እጅግ የገረመኝ ነገር ቢኖር ኢትዮጵያ ትፈርሳለች አትፈርስም የሚለው አተካራ ሲሆን አስገራሚ ከድንቃድንቅ ዜና መሃል ይካትታል ብዬ ያሰብኩት የደንቦች ኃላፊን መልስ ነበረ። ፈቃድ ያላት እንደሆነ እንዴት ብላ ነው የምትፈርስ? ግንባታ ፈቃድ ካላት አትፈርስም ማለቱ አስገርሞኛል። ደንቡ
ታገልና ማለት ነው ሳምሶን promoter ኡ አንድ ላይ ነው ስራ የጀመሩት ታውቃለህ። እና ምን ብሎ እንደሚላጥበት ታውቃለህ? ሳምሶን
ይታደሉታል እንጂ አይታገሉትም። ወዴት መሄድ ይፈልጋሉ? ወደ ሽሮ ሜዳ ካመሩ ከእንግሊዝ ኤምባሲ ማን ነው ከአሜሪካ ኤምባሲ ዝቅ እንዳሉ ነጠላ በዲች የሙሉ ምናምን ደግሞ አናማዘር የሚጨሱትን በሁለት ክብጫ ያገኛሉ። ድርጅቱ
ከዛ ታገል ሰይፉ ደግሞ ከች ይላል። ስማ ምን እንደሚል ታውቃለህ?
አተናሲ ብሎ ፓላንቲ ቢብሎ ቤሻካና ፓቱ ሲኪሺኪምቢቱ ቡቱቱ ቡቱቱ።
ጆ ጆ ጆ ጆ ጆ ነቅነቅ በል ነቅነቅ በል በያህ በያለህበት ያለም የለም ሰፈር ላይ ማታ ማታ ምናምን ከች ትላለህ። ፔፕሲን ትጨስና ማለት ነው። በፒክአፕ ዞር ይላል። አንተ ታውቃለህ? የለም ታድሷል። አንተ ስንት ዓመት ነህ? 13። ምን ምንድን ነው አዶቤ ፎቶሾፕ ነው ምናምን ነገር።
ሰላም ነው እንዴት ነህ አንተ? ኳስ እያየው ዛሬ እንዴ ጌታነህ ከበደ አብዷል። የመጨረሻ ምርጥ ሆኗል ነው የምልህ። ኮሜዲያን ሆኗል ታውቃለህ። ራሱ ላይ ካገባ በኋላ ይህ ቪዲዮ ከተመቻችሁ like፣ subscribe ምናምን አድርጎ አላለም።
እንደ ወራቤ ከተማ አስተዳደር የልማት እንቅስቃሴ የለም ማለት ውሸት ነው። ኪዝብ ነው። እኔ 4 ዓመት ነው በአመራር የተቀመጥኩት። ተጉባልኩ ነው በአመራር ማለት ነው። ኪዝብ እንዴ ሰው ሱቢ ወጥቶ በራሱ ተነሳሽነት ይሻትል ከሁልባረግ እስከ እንትን ድረስ እስከ ሌራ ያለው መንገድ በ3 ቀን የጨረሰው። የልማት እንቅስቃሴ የለም ሲትል ልታፍርን ትንሽ ከሪድዋን እነ ሪድዋን ሁሴን ፓርላማ ከገቡ በኋላ እና ወራቤ በማን ቆመች? በሁሴን ዲተሞ እንጂ በኔ ሁሴን ዲተሞ subscribe ሁሴን ዲተሞ ነው። የልማት እንቅስቃሴ የለም።
የሚገርምህ የቀልድ የኮሜዲ ስራ ትንሽ ከበድ የሚያደርገው ምንድን ነው? አንተ ስለገባህ ብቻ አሪፍ ቀልድ አይሆንም። ሰዎችን ማስረዳት አለብህ። በዚህ መሀል ትልቅ challenge ሊፈጠር የሚችለው የሰዎች የመረዳት ክህሎትና የአንተ የማስረዳት ክህሎት ሲታረቅ ነው ምርጥ joke የሚሆነው ማለት ነው። በዚህ መሀል gap ሲፈጠር ግን ቀልዱ ሳይሆን በ communication ውስጥ ያለው ስህተት ያስቃል። ለምሳሌ ባለፈው ቶማስ ሳንካራን እንደ figure ወስጄ French ነበር የሰራሁት ማለት ነው። C'est déclaration c'est le ዱሌፍ c'est Burkina Faso ፋሌ ቫሊፉይ ቮላ በሊግሌ ፖምፒ ፓሊዩ I am pregnant ወለ ቢቢለፉይ አንገሩን ለመግለጽ ነው። ከታች የመርካቶ ጀማ ይመቻችሁ። ማሜ እንግሊዘኛ ሽኮ ወላሂ ያበደ ነው።
As a matter of fact, people got a problem with here when VIPs are going on the stage. And the first stage I seen, people got a freak and down on there. BIGs, they were going to Texas. What are you going about my days? East Coast, West Coast was Tupac was dead and B.I.G's not up on the stage. Eh? They become a Muslim. Everybody's become a Muslim. Why so? Ask you. And Pac was there. But if only there is gonna be a Muslim. You know what I mean? Sparking the whole time with the God of the game. You're gonna kill it all the time. What are you killing each other, black people? What's going on? Under the stage, white people and black people every time. You don't have any title. How about the Latinos when they speak like a sheep? They got a papoose down there that they drink sambuca. Everything's burning and shot. They got a tequila behind. Orondramure leñasto regeren, paragandramure le casteri Fernando, Barigarindro miera moste, sigarame trio.
ኮሎምቢያ ጀለስካ ፍልፍሉ መሰልኩ።
መርኬትዬ እማማይ መርካቶዬ ኢትዮጵያይ
ቁመት ሰመተት የተማርኩብሽ፣ በላይ ቶክል ኬክ የበላሁብሽ፣ ሲዳሞ ተራ አብዶ በረንዳ የሸቀልኩብሽ፣ አብዶ በረንዳ የሸቀልኩብሽ፣ መርኬትዬ እማማይ፣ መርኬትዬ እናትዬ መርኬትያ። ሰባተኛ ጫፍ ድሬ ህንፃ ጋ ጆተኒ ፌርሞ ተጫወቼብሽ፣ በፋስ ገብቼ class ቀጥቼ 12 ብር ፋራ ሰብስቤ የበላሁብሽ መርኬትዬ እማማይ መርኬትዬ እናትዬ፣ ከጀለስካ ጋ አገጫጭቼ የተቀመመች ፉል በአሳይን የጠለፍኩብሽ መርኬትዬ እማማይ መርኬትዬ እናትዬ።
Hi፣ መንሱር ጀማል እባላለሁ። በከፍተኛ ጥረትና እንቅስቃሴ ያካበትኩት 54 የዩቲዩብ ቪዲዮዎች አሉ። መንሱር ያራዳ ልጅ። ኧረ ሀብታም፣ አላሁ አክበር። በጣም ብዙ ሰው እንዲደብረው እያደረክ ነው። አንተ ሀብታሙ ምን ሆነ ነው እንዲህ? እንቁልልጬ ይባላል እንዲህ ሰው በቀን አንዴ የሚበላ ህዝብ መሀል መጣ። በሄሊኮፕተር ወርደ በራፋ ምናምን ቦሌ ሄደ ምናምን ነገር ሳማ ሰንበት አንተ በሄሊኮፕተር ትሄዳለህ። በሞተር የሀገር ዱርዬ እየሄደ ያማንኤል ዱርዬ። እና ለምን ከኤርሚያስ አመልጋ ጋር አንድ ፕሮግራም አሰሩ? ያው አትግባቡም፣ ግን ሰይፉ ስራው ስለሆነ ያግባባችኋል። እንዲህ ማለት ፈልጎ ነው፣ እንዲህ ማለት አንድ ወዳጄ ነበረ ምናምን እያለ ራሰ በራ የሆነ ሰውዬ። ሰይፉ famous እኮ ነው። ትዝ ይልሃል? ሰይፉ ጩጬ ሆኖ ከብርሃኔ ምናምን ሶስቱ freak ኦች ማለት ነው ኢቲቪ Music ምናምን፣ ኢቲቪ Music ምናምን ይሉና Backstreet Boys ያመጡላል ታውቃለህ። ከዛ በኋላ ቦሴ ይመጣል ሽክ ብሎ።
ጠረንሽ ሁሌም አለኝ ከገላዬ ካልባሳቱ ለሌላ ላለውጥ።
አይ ጀለስ፣ አሌክስ እኮ ያራዳ ልጅ ነው። ሌላው ቢቀር ጎሳዬን አፈምሶታል። Subscribe።
አመሰግናለሁ። የተከበረው አፈ ጉባኤ፣ በዓሉን በተመለከተ እያንዳንዱ የቅንጅት አባል ከጎዳናው ላይ ነውጥ ከተማውን ማለት ቀጠናውን ከማያባራ ብጥብጥ ነፃ ባወጣ አጀንዳ በአብዮታዊ ዲሞክራሲያዊ መንገድ እያንዳንዱን የልማታዊ መንግስት ፖሊሲ በሚያሳልጥ መልኩ በዲሞክራሲያዊ ስርዓት ውስጥ መሳተፍ ይችላል። ኢህአዴግ እንደ ኢህአዴግ በመርህ የቆመ ድርጅት ነው። በእርግጥ መርሁን ሊቀይር ይችላል። ለዛ ነው ገነት ዘውዴን ከ store keeper ነት አውጥቶ የትምህርት ሚኒስቴር ያደረገው። የትምህርት ደረጃ የመጀመሪያው scale ሳይሆን የፓርቲ ታማኝነት ቅድሚያ የሚሰጠው ጉዳይ ነው። በዚህ ረገድ የደቡብ ብሔራዊ ክልላዊ መንግስት ላለው የፓርቲ ታማኝነት በእርግጥ ወዶ ላይሆን ይችላል። እናመሰግነዋለን።